ኢትዮጵያ የምዕራባውያንን ጫና ለመመከት በምታደርገው ጥረት በርካታ አፍሪካውያንን ከጎኗ ማሰለፍ መቻሏ ትልቅ የዲፕሎማሲ ስኬት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። በባህር ዳር ከተማ ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ የሰጡት አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ጥሪ ከተደረገላቸው ዲያስፖራዎችና ከፍተኛ የትምህርት ተቋማት ጋር በጋራ በመሆን የምዕራባውያንን ያልተገባ የሚዲያ ትርክት የመቀልበስና ጫናዎችን የመቋቋም ስራም እንሰራለን ብለዋል። ዳኝነት አማረ።
አንዳንድ ምዕራባውያን ሀገራት ቀጥተኛ ጦርነት ከመክፈት በስተቀር የኢትዮጵያን ሕልውና አደጋ ላይ ለመጣል ያላደረጉት ሙከራ የለም። ኢትዮጵያ የእነዚህ ሀገራት ፈረስ እንደሆነ የሚታወቀውን አሸባሪ የትግራይ ወራሪ ቡድን ልጓም ገታለች፣ አከርካሪውንም ሰብራ የህልውና ዘመቻውን በስኬት አጠናቃለች። ይሁን እንጂ እነዚህ አንዳንድ ምዕራባውያን ሀገራት የተገኘውን ስኬትና የአሸባሪ ቡድኑን ጥፋት በየሚዲያዎቻቸው የሚያናፍሱትን የተዛባ ዘገባ ማጋለጣችንን አጠናክረን እንቀጥላለን ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል።
የህልውና ዘመቻ ስኬቱን አጣመው በዛው ልክ ደግሞ አሸባሪው ኃይል በአማራና በአፋር ክልል የተደረጉትን እልቂቶች፣ ዘረፋዎች፣ ፍጅቶችን እነዚህም በሙሉ በደበቁበትና ትክክለኛ ያልሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ የትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሞ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው።
በባህር ዳር ከተማ ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ የሰጡት አምባሳደር ዲና ሙፍቲ ኢትዮጵያ የምዕራባውያንን ጫና ከመመከት በተጨማሪ በርካታ አፍሪካውያንን ከጎኗ ማሰለፍ መቻሏ ከፍተኛ የዲፕሎማሲ ስኬት ነው ብለዋል።
በዓለም አቀፍ ደረጃ የውጭ ግንኙነታችንን ለማሳካት በተለይ ከሀገር ሕልውና ጋር በተሳሰረ መልኩ አፍሪካውያን ወንድሞቻችንና እህቶቻችንን ከጎናችን የማሰለፍ እድሉ አግኝተናል። በበርካታ መስኮች መክተውልናል። በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ የኢትዮጵያን ጉዳይ ከ10 ጊዜ በላይ ያቀረቡ ኃይሎች እንዳይሳካላቸው ተደርገዋል። የህዳሴ ግድብን አጣሞ ለማቅረብ ያደረጉትም ጥረት እንደዚሁ አልተሳካላቸውም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያደረጉላቸው 1 ሚሊዮን ትውልደ ኢትዮጵያውያን ወደ ሀገር ቤት መግባት መጀመራቸውን የገለጹት አምባሳደር ዲና እነዚህ ትውልደ ኢትዮጵያውያን በዲፕሎማሲና በመልሶ ግንባታ ስራ ከፍተኛ ሚና ይኖራቸዋል ብለዋል።
አንደኛው ከህዝቦቻቸው ጋር ከወገኖቻቸው ጋር መቆም ነው፣ solidarity ነው፣ solidarity መግለጽ ነው። ሁለተኛ በዓለም አቀፍ ደረጃ በኢትዮጵያ ላይ ያለአግባብ እየተጫነ ያለውን pressure መመከት ነው። No more የሚለውን እንቅስቃሴ ማፋፋም ማለት ነው። ከሌሎች የካሪቢያን፣ የአፍሪካና ሌሎች ዘመዶች ወንድሞቻችንና እህቶቻችን ጋር በመሆን ማለት ነው። ሶስተኛውና ምናልባትም ትልቅ ትኩረት የሚያስፈልገው ከዚህ በኋላ የወደሙትን ወደ መልሶ መገንባት ስለምንገባ በመልሶ ግንባታ ውስጥ የዲያስፖራው ሚና ጉልህ ነው የሚሆነው። በ remittance ብቻ ሳይሆን ቱሪዝምን በመሳብ፣ ተስማሚ ቴክኖሎጂ ወደ ሀገር ቤት በማስገባት፣ ንግድን በማጠናከር እና በመሳሰሉት የዲያስፖራው ሚና ከፍተኛ ነው የሚሆነው።
በጋራ የውይይት ፎረም ማዘጋጀታቸውን ጠቁሟል። የውይይት ፎረሙ ከፍተኛ የትምህርት ተቋማት ከምርምር፣ ከትምህርት ማስፋፋትና ስርጸት በተጨማሪ በሀገር ገጽታ ግንባታ ላይ ያላቸውን ሚና ለማሳየት ያለመ ውይይት ነው ብለዋል።